የአላህንና የነቢዩን ዓለይሂ ሰላቱ ወሰላም ስም አሳጥሮ ወይም አቆላምጦ መጥራት በሸሪዓችን እንዴት ይታያል ይላል። በእኛ አካባቢ የግመልን ሽንት ለካንሰር መድኃኒት ሲያደርጉት ይስተዋላል። እንዴት ይታያል? ከዚህ ጋር በተያያዘ ማንኛውም መሰረቱ ነጃሳ የሆነ ነገር በጣም አስፈላጊ ወይም ለዶሩራ እንኳ ሲባል ለመድኃኒትነት መጠቀሙ ይቻላል ወይስ አይቻልም ትላለች። የአላህና የነቢይ ሙሐባ አለኝ ግን ሰላት ላይ ደካማ ነኝ፣ ይሄ እንዴት ይታያል ትላለች። ከቁርአን በፊት የነበሩ ኪታቦች አሁን የት ነው የሚገኙት ይላል። ወንድ ልጅ የብር ሀብል ማድረግ ይችላል ወይ ይላል። ብስሚላህ ራህማን ራሒም አልሐምዱሊላህ ወሰለላሁ ወሰለም ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመዋላህ። ወደ የተከበራችሁ አሱና ቴሌቪዥን የጠይቁ ፕሮግራም ተከታታዮቻችን ነው ጠይቁ ፕሮግራማችን እንደተለመደው ይጀምራል። እስከ ፕሮግራማችን መቋጫ ድረስ አብራችሁን ቆዩ። መልካም ቆይታ ይሁንላችሁ ኢንሻአላህ። ሰላሙ አለይኩም።
ወዓለይኩም ሰላም ወረሕመቱላህ።
አማን ናችሁልን?
አልሐምዱሊላህ። እንዴት ናችሁ?
አልሐምዱሊላህ። ዛሬም ኢንሻአላህ የተለያዩ ጥያቄዎች አሉን እናቀርባችኋለን። ወደ መጀመሪያው ጥያቄ ስናልፍ ሚፍታህ ነው የላከልን። ሚፍታህ በ0923 62 መጨረሻው 89 ነው የላከልን። ምንድን ነው የሚለው? የአላህንና የነቢዩን ዓለይሂ ሰላቱ ወሰላም ስም አሳጥሮ ወይም አቆላምጦ መጥራት በሸሪዓችን እንዴት ይታያል ይላል።
ብስሚላህ ራሕማን ራሒም አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ሰይዲና ሙሐመድ ወዐላ አሊሂ ወሰሕቢሂ ጠይቢን አጣሂሪን ወመን ተቢዐሁም ቢኢሕሳኒን ኢላ የውሚዲን አማ በዕዱ ፈአስአሉላህ ተዓላ አን የጅዐለ ንያቲና ኻሊሰተን ሊወጅሂሂል ከሪም ወአን ዩወፊቀና ሊማ ዩሒቡሁ ወየርዳህ ኢነሁ ዐላ ኩሊ ሸይኢን ቀዲር። የአላህ ስብሓነሁ ወተዓላ ስም ምንም አይነት ተሕሪፍ ማስገባት መቀየርም ሆነ ፊደል መቀነስ ወይም ደግሞ መጨመር ወይም ደግሞ ማጣመም ራሱን ሐረካዎቹን በመቀያየር ሊሆን ይችላል፣ አይቻልም። ባለበት መልኩ የምንጠብቀው ነው። ምናልባት ወደ ራሳችን ማስጠጋት ብዙ ሰው አላህዬ ሊል ይችላል። የኔ አላህ እንደማለት ነው። ችግር የለም። አላሁመ ከማለት አይርቅም። ሐይሱል ማዕና አላህ የሚለውን ነገር አውጥቷል። ከዚያ ይሁን ነገር የሚጨምረው ያቺ ወደ ራሱ ኢዳፋ የሚያደርግባት ወደ ራሱ የሚያስጠጋበት እንደው ተወዱድን ፈልጎ እንደው ራሕመትን ፈልጎ ይሆናል። ከዚያ ባለፈ ግን የአላህን ስም ቆርጦ ወይም ደግሞ አጣሞ ልክ ሰውን ስንጠራው ስሙን አንዳንዴ ቆረጥ አድርገን እንደምንጠራው የአላህን ስምም እንደው ፍቅርን ለመግለጽ ነው ቢባል ውዴታን ለመግለጽ ነው ቢባል ያንን ማድረግ አይቻልም። ምን ይላሉ ዑለማዎች? አስማኡላሂ ተውቂፍያ፣ የአላህ ስብሓነሁ ወተዓላ ስሞች ተውቂፍያ ናቸው። ያኒ ዐንደ ልኪታቢ ወሱና የምንገደብባቸው በቁርአንና በሐዲስ የመጡትን በኢጅማዕ የመጡትን በራሳቸው በመጡት መልኩ በመጣው ስሙ በመጣው መልኩ ነው የምንጠራው እንጂ አበለሻሽተን ወይም ቀያይረን ወይም ደግሞ ጨምረን አይሆንም። ያኒ ሌላም አዲስ ስም መጨመርም አይቻልም። ተውቂፍያ ሲባል ያንን ላ ኑሰሚ ላህ ተዓላ ቢስሚን ለም ዩሰሚ ብሂ ነፍሰሁ ወላ ሰማሁ ብሂ ረሱሉሁ ወላ አጅመዐት ዐለይሂ ልኡማ፣ ኡማው ኢጅማዕ ያላረገበትን ቁርአን ላይ ሐዲስ ላይ የሌለን አዲስ ስም ፈብርከን እንደው ጥሩ ነው እንኳን ብንል እንኳን ያኔ ይሄ ስም ጉድለት የለበትም እንኳን ቢባል አይቻልም ይላሉ ዑለማዎች። ስለዚህ ያንን ቀይሮ ተርኺም የሚባል ነገር አለ አረብኛ ላይ አንዳንዴ ለተወዱድ ሰውን ስንጠራ የዓኢሹ ብለው ነቢዩ ሰለላሁ ዐለይሂ ወሰለም ጠርተዋል። ዓኢሻህ ነው ስሟ። ፋጢማህን ፋጢም ቢባል ፋጢሙ ቢባል ዓኢሻን ዓኢሽ ቢባል ዓኢሹ ተርኺም የምንለው ነገር አለ። የመጨረሻው አካባቢ ያሉ ፊደሎችን መቀናነስ ማለት ነው። እና እንዲህ አይነቱ ተሐቡብን መውደድን ወይ ደግሞ ያንን ለዚያ ያለን ፍቅር አንዳንዴ ማሳያም ልንጠቀመው እንችላለን። ይሄ በሰዎች ስም ዙሪያ ነው። በአላህ ስብሓነሁ ወተዓላ ስም ዙሪያ ግን ያንን ነገር ማድረግ አይቻልም። ስለ ነቢዩ ሰለላሁ ዐለይሂ ወሰለም ጋር ስንመጣ ያው እንደ አላህ ስም ነው ሕክሙ ባንልም፣ ለምንድን ነው ኻሊቅና መክሉቅን እኩል አናደርግም? በመጀመሪያ ደረጃ ነቢዩ ላይ ዓለይሂ ሰላቱ ወሰላም እሳቸው በሸር ናቸው። ወሁወ አፍደሉል በሸር ናቸው። ከሰው ሁሉ የተሻሉ ናቸው። ማበላሸት ተብሎ እስካልተወሰደ ድረስ ወይ ደግሞ የእሳቸውን ክብር ማይመጥን ነገር ነው ብለን እስካላሰብን ድረስ አንዳንድ የውዴታ መግለጫ ስያሜዎችን፣ ፍቅር መግለጫ ስያሜዎችን ወይም አጠራሮችን ለእሳቸው ብንጠቀም ይሄ ነገር ነውር ነው ወይም ደግሞ አስቀያሚ ነው ተብሎ እስካልተወሰደ ድረስ ችግር የለው። ዑለማዎች ተስጊሩ አስማኢል አንቢያእን إن كان للاحتقار حرام ይላሉ። ያው ሐራም ብቻ አይደለም፣ እንደውም ኩፍር ነው፣ والعياذ بالله ኢማንን የሚያሳጣ ነው። አንዳንዴ ተስጊር የሚባለው ዛሂሩ ማቆላመጥ የሚመስል ሆኖ ግን የሆነ ስሙን አሳጥሮ ቆርጦ መጥራት ነው። እና የዓረብኛ ሙከበረን ሙሰገረን የምንልበት አጠራር አለ። መሰለን የሆነ ትንሽ መሆንን ማሳያ አንዳንድ ጊዜ ይሄው ሲጋ ይሄው የቃል አደራደር የፊደል አደራደር ወይም ደግሞ አቀማመጥ ንቀትንም ሊያሳይ ይችላል፣ ፍቅር መግለጽንም ሊያሳይ ይችላል። እና በንቀት መልክ ከሆነ ኩፍር ነው፣ ከኢማን ያስወጣል። ያኛው ከሆነ ግን ጉዳት የለውም፣ ፍቅር ለማሳየት ስለሆነ። ግን ሄደው ሄደው ግን ተስጊሩን አይወዱትም። አስማኡል አንቢያ ጋር ሲመጣ የነብይ ስም ራሱ ሲሆን ማለት ነው። እና አላ ኩሊ ሐል በእኛ በኩል እንደ ተስሚያ እንደ ስያሜ በሙሉ ስማቸው መጥራት፣ ክብራቸውን በሚመጥንላቸው መጥራት፣ ክብር ያጎድፋል ብለን የምንፈራው ነገር ካለ ወይም ደግሞ የሆነ ማሳነስ ነገር የሚመስል ነገር ካለው ብለን ካሰብን ወይም አንዳንዴ እናቆላመጣለን ብለን ማዕና የሚቀይር ነገር ወይም የሆነ ማላገጫ የሚመስል አይነት ቅላጼ ወይም ድምፅ ሊወጣ ይችላልና ያንን መጠንቀቅ ያስፈልጋል። አስማኡ ነቢይ ላይ አስማኡል አንቢያ ላይ ዑሙመን ስለ አላህ ስም ከሆነ መጀመሪያ እንደተናገርነው ነው። ኸጥ አሕመር ኸላስ ማይታለፍ መስመር ቀይ መስመር ነው የሚባለው። እዛ ጋር ተገድበን በኪታብ በሱና በኢጅማዕ በመጣበት አጠራር ነው አላህን የምንጠራው። ስለ ትርጉም ልናብራራ እንችላለን። ትርጉሙ ይሄ ነው ይሄ ነው ይሄ ነው ብለን ብዙ ቃላት ልንደረድር እንችላለን። ስሙ ግን ስንል የአላህ ስም ስንል ግን በራሳችን ማንፈበርክም፣ ሁለተኛ ደግሞ ስሙን ራሱን ቆራርጠን ወይም የማቆላመጥ በሚመስል መልኩ ሌላ ነገር አድርገን አንጠራም። ያው ምሳሌዎቹ ሰዎች ብዙ ሰው ያውቃል። በየሰፈሩ ሙሐመድን ማሜ ብሎ ይጠራል ሰው። ይሄ አይደል የተለመደ አጠራር ነው። ነቢዩን ማሜ አንላቸው። ያኔ አንዳንዶች ሙሁዬ እያሉ ሲጠሩ እንሰማለን አይደል?
ወደ ወሎ አካባቢ
ወደ ወሎ አካባቢ ሙሁዬ ይላሉ። እኛ የነቢዩ ጋር ስም ጋር ሲመጣ ዓለይሂ ሰላቱ ወሰላም ማዕናውንም የያዙ ሰው ናቸውና ነቢዩ ሰለላሁ ዐለይሂ ወሰለም ስም ብቻ ዝም ብሎ የተለጠፈላቸው ሳይሆኑ ማዕናውንም የያዙ ሰው ናቸውና ወሰሚሂ ኢዛ ወዳዕቲሂ ሙሐመደን እና ስትወልጂው ሙሐመድ በይው ተብለው እናታቸው አሚና ተነግሯቸው ነው። ሌሎችም ብዙ ቂሳዎች አሉ ከስማቸው ጋር የሚያያዝ። ስማቸውና እሳቸው ይገጥማሉ። ስለዚህ ስሙን አበላሽተን ከማዕና ውጪም እንዳናረገው ባለበት በክብር ስማቸው መጥራት ነው።
መርሐባ። ምናልባት ይሄ ከአለማመንስ አንጻር ለምሳሌ አላህን በምንጠይቅ ሰዓት ያለን ከዚህ ጋር በተጓዳኝ አንድ አጭር ቪዲዮ ሲንቀሳቀስ ስላየሁት ነው እና ልጁ ገና ወጣት ነው። አላሁ እንደዚህ ማስጠኝ ፈልጌው ነው፣ በጣም አስፈልጎኛል፣ እንደዚህ አይነት ስጠኝ፣ ልክ እንደ ጓደኛ ወይም የሆነ እንደምናወራው አይነት አባባል ያንን ሌሎች ሲቀባበሉት በዛ አባባል በዛ ሲጋ ሲቀባበሉት አስተዋልኩኝና ለምን እንደተቀባበሉት ምናልባት ሕክሙን ላያውቁት ይችሉ ይሆን ወይ ብዬ አሰብኩኝ። ማለት በዚህ አይነት አለማመን ልክ በሚያስቅና የሆነ በቃ ማለት ከአላህ ጋር ያለው በቃ የአላህ እንትን አለማወቅ በሚመስል መልኩ ግን እንደዛው ላይረዱት ይችላሉ። እነሱ የፍቅር መገለጫ አድርገው አስበው ሊሆን ይችላል። ለእኔ እኮ ማን አለኝ ከሱ ውጪ? አባት እናት ሲለመን እንዴት ነው የምንለምናቸው? እያቆላመጥን እንደዚህ እያደረግን ልክ እንደዚህ አይነት አለማመን ዶክተር እንዴት ነው የሚሆነው?
ያው التأدب مع الله የሚባለው ነገር ሁልጊዜም ተፈላጊ ነው። ዱዓን የቀን ከሌት ተግባራችን ማድረግ ተፈላጊ ከመሆኑ ጋር የዱዓን አዳብ ማወቅም ደግሞ አስፈላጊ ነው። ያዕኒ ድንበር እንዳንጥስ ነው። ዱዓ الدعاء مخ العبادة ሲባል፣ الدعاء هو العبادة ሲባል ዱዓ በጣም ትልቅ ቦታ ያለው ነገር ነው። ኢስላም ውስጥ ዱዓ ትልቅ ቦታ አለው። በነቢዩ ሰለላሁ ዐለይሂ ወሰለም ህይወት ውስጥ ዱዓ ትልቅ ቦታ አለው። ዱዓን የባርነት ማሳያ አድርገን ነው የምንቆጥረው እኛ ባሪያዎች። እኔ ባሪያህ ነኝ ጌታዬ፣ እኔ ምንም የለኝም፣ ከአቅሜ ከጉልበቴ ከዘዴ ከብልሃቴ ሙሉ ለሙሉ ሙልጭ ብዬ ወጥቼ አቅም የለኝም ጌታዬ፣ ደካማ ነኝ፣ ብልሃትም የለኝም፣ ያ ረብ ካንተ ነው ሁሉም ብለን የምንዋደቅበት ነገር ነውና የበለጠ ኹሹዕ የሚያስፈልግበት ቦታ ላይ፣ የበለጠ መተናነስ ባርነትህን ማሳየት የሚፈለግበት ቦታ ላይ የዚያ ተቃራኒ የሆነ ወይም ከሱ ጋር ማይስማማ አይነት action ወይም ሁኔታ ማሳየቱ ተገቢ አይደለም። በቃል ደረጃም ይሁን በአኳኋን ደረጃም ይሁን በምንመርጣቸው ቃላትም ይሁን በምንጠቀማቸው ቃላትም ይሁን በምናሳየው። አንዳንዴ እኮ አንድ ቃል ሆኖ ሂድ የሚለውና ሂድ የሚለው እኮ ይለያያል እኮ። ቃሉ ራሱ ሆኖ ግን በማዕናው ውሰድ የሚለውና ውሰድ የሚለው ሰዎች ከቅላጼው ከአኳኋኑ ከሰውየው ሐል የሚረዱት ነገር አለው። ለማኝ እንኳ ሲለምን አላህ ይስጥልኝ ብሎ ሰው የሌለው መሆኑን ሲያቅ፣ ኪሱ ውስጥ ምንም እንዳልያዘ ሲያቅ አላህ ይስጥልኝ ሲልና አላህ ይስጥልኝ እያለ ልክ እንደማባረር ሂድ ከዚህ እንደሚመስል አይነት መልኩ ሲለው ይለያያል። ዱዓ የማይመስል መልኩ ማለት ነው። እና ወሀከዛ ዱዓ ስናደርግ ለአላህ ስብሓነሁ ወተዓላ መዋደቅን፣ መዋረድን፣ ራሳችንን ዝቅ ማድረግን፣ ባሪያነታችንን የምናሳይበት እስከሆነ ድረስ አዳቡ ዱዓ አለና ያንን መጠበቅ ያስፈልጋል። ከጓደኛ ጋር እንደሚያወራ ሆኖ አላህን ማውራት የለበትም። ያኒ አላህን ኺጣብ ማድረግ የለበትም። አንተ ማንን ነው እየለመንክ ያለው? ኻሊቅህን ነው። በየትኛውም ሁኔታ ትልልቅ ባለስልጣኖች ጋር ሰው ሲያወራ ሐድ ያስቀምጡለታል። በዚህ አይነት ቃል ይመርጣሉ። አሉ እኮ ፍርድ ቤቶች ውስጥ ያሉ ቃላት አሉ። መንግስት ቢሮዎች ውስጥ ያሉ ቃላቶች አሉ። ነገስታት መደብ ላይ፣ እነሱ ስብሰባ ላይ፣ የነሱ መጅሊስ ላይ፣ የነሱ ሸንጎ ላይ፣ እነሱ የሚገኙበት ሐፍል ፕሮግራም ላይ፣ ዝግጅት ላይ የሚመረጡ ቃሎች አሉ። ክቡር ሆይ፣ ንጉስ ሆይ፣ እንደዚህ እንደዚህ እየተባለ ያንን ቃል ያልተጠቀመ አዳብ እንደጣሰ፣ ስርዓት እንዳለፈ፣ ስርዓት አልባ እንደሆነ ተደርጎ የሚቆጠርበት ሁኔታ ነው ያለው። ይሄ በሸር ነው እንግዲህ፣ ሰው መክሉቅ አይደል? ሁለት ጊዜ ከሽንት መሽኛ የወጣ ይሉታል። ሱብሓነላህ አይደል? ሰው በሸር ሆኖ እንደዛ የሚጠነቀቁለት ከሆነ ፈከይፈ ኢዛ ኻጠብና ኻሊቀና፣ ጌታችንን ኻሊቁል ከውንን የዓለሙን የዩኒቨርሱን ፈጣሪ አላህን እንዲህ አድርግልኝ ስንል ምን አይነት አዳብ ማሳየት አለብን? ዱዓ መሳለቂያ መሆን የለበትም። ዱዓ የቲክቶክ ማሞቂያ እንደው በዱዓ በኹሹዕ የሚደረግ እኮ ቢሞቅ ማሻአላህ። ግን በቃ ሰዎች እየሳቁ ከዛ በኋላ ተቅሊድ የሆነ ጊዜ እየሮጡ ምናምን እንደሚያደርጉት አይነት ያሳዩ የነበረው ነገር አለ አይደል? ነሺዳ እየሰሙ የሚሮጡበት የሆነ ሰው አደረገው ሲባል ሌላውን ቀብ ያደረገና ይሮጣል። እየዘፈነ የሚሆን ነሺዳ እያደረገ ሌላውን ከሆነ እንደዛው ቀብ ያደረገው ይሮጣል። እና እንዲህ አይነት ነገሮች አዳብ በጣሰ መልኩ ዝም ብለን የፌስቡክ ማሞቂያና መሳለቂያ የሆነ ፋሽን የምናደርገው ነገር ሳይሆን ስርዓቱ ተጠብቆ ሰውየው አላህን ሲለምን እኔ ሐቂቃ ድራማ ላይ እንኳን የሆነ ልመና ነገር ሲያስገቡ ከውስጣቸው አይደለም የሚለምኑት የሚለውን ነገር ሳስበው ለድራማው አንድ ግብአት እንዲሆን ሆኖ ነው እየተሰራ ያለው የሚለውን ስታስብ ከበድ ይላል። ሰው ከሰው ጋር ቢያወራ አንተ እንደዚህ አድርገህ ለምን እንደዚህ የምታደርገው ምናምን እያለ ከሰው ጋር ሲያወራ እንደው መርሐባ ግን አላህን ነው ኺጣብ ማድረገው እያለ ግን እውነት ሐቂቃ ያንን እንትን ፈልጌበት ሳይሆን የድራማው አንድ scene ነው ብሎ እዛ ላይ ማሳያ ሲያደርገው ራሱ ከበድ ይላል እኮ። እንደው ዱዓ ማለት ምን ማለት ነው የሚለውን በሐቂቃ የሚያስበው ሰው እንደው አላህዬ እንደዚህ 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 ያ ድራማ ይሰራ ማለት ነው። ይሄ ራሱ ትንሽ የሚከብድ ነገር ነው። እና فكيف بمن يريد أن يمزح፣ ይሄ እንደ ቀልድ አድርጎት እንደ መሳቂያ አድርጎት ዱዓን በዛ መልኩ ሊጠቀምበት የሚፈልግማ ይሄ በጣም ትልቅ ስርዓት ጥሷል፣ አደብ ጥሷል። እና እንዲህ አይነቱ ተገቢ አይደለም።
ይሄ ምናልባት እስልምናን ይጎዳ ይሆን? ይሄ አይነት እንትን
እንደ አሕዋላቸው ነው፣ እንደ ሰዎቹ ንቀት እንደዚህ አይነት ነገሮች ካሉበት ይጎዳል። በቃ እሱ የክብር ቃል እንኳን ተጠቀምኩኝ ብሎ በንቀት የሚፈልግበት ከሆነ እኮ ይከፍራል። እንኳን በንቀት አኳኋን ብሎት አይደለም። እና ያ ግን ካልመጣላቸው ምናልባት ያ ነገር ካልመጣላቸው ግን ሐራም ነው የሚሆነው፣ ክልክል ነው የሚሆነው።
መርሐባ። በስሟ እንዲጠቀስ ያልፈለገች አንድ ተከታታያችን በእኛ አካባቢ የግመልን ሽንት ለካንሰር መድኃኒት ሲያደርጉት ይስተዋላል፣ እንዴት ይታያል? ከዚህ ጋር በተያያዘ ማንኛውም መሰረቱ ነጃሳ የሆነ ነገር በጣም አስፈላጊ ወይም ለዶሩራ እንኳ ሲባል ለመድኃኒትነት መጠቀሙ ይቻላል ወይስ አይቻልም ትላለች።
ይሄ ከዚህ በፊት የተመለሰ ጥያቄ ነው። ምንም እንኳን መድገሙ ችግር ባይኖረው የግመል ሽንትን በተመለከተ ነቢዩ ሰለላሁ ዐለይሂ ወሰለም ራሳቸው እነዚያን ሰልመው ወደ እሳቸው ጋር መጥተው ከዛ መዲና ላይ የነበረው የአየር ሁኔታ ከሀገራቸው የተለየ ስለነበረ በዚያ ምክንያት ወባውም ህመሙ ምኑም ሲይዛቸው መታመማቸውን አይተው ነቢዩ ዓለይሂ ሰላቱ ወሰላም ፍየሎቻቸውን ግመሎቻቸውን ሰጧቸውና ወተቷን አልበው እንዲጠቀሙ ማለት ነው። ግመሉን ተምሊክ ሳይሆን የእናንተ ነው ማለት ሳይሆን ወተቷንም እሽረቡ ሚን አልባኒሃ ከወተቷም ጠጡ፣ እንዲሁም ደግሞ አብዋሊሃ ከሽንቷም ጠጡ ብለው ያኔ ዘዴ ያለው ወተትና ሽንት እየተደረገ የሚጠጣበት ሁኔታ አለ እና ያንን መድኃኒት ሆነላቸው። ነቢዩ በገለጹላቸው መልኩ ተጠቀሙ፣ ተሻላቸው እና ይህን ነገር ከነቢዩ ዓለይሂ ሰላቱ ወሰላም በኩል ያው እሷ ግመል የምትበላቸው ብዙ እንትኖች ስላሉ እንደ በግና እንደ ከብት ሳር አትግጥም። የእሷ ነገር ይለያል። ያኔ ብዙ ጊዜ እሾሃማ ነገሮችን የበረሃ ተክሎችን ከፍ ከፍ ያሉ ነገሮችን ነው የምትበላው እና ያኔ እዛ ላይ የሚገኝ ነገር አለ። ሙሂም ያንን በነቢዩ ዓለይሂ ሰላቱ ወሰላም ኢሻራ ምልከታ ወይም አርጉ ብለው ባዘዟቸው መሰረት ተጠቅመው ተሻላቸው። ስለዚህ የእሳቸው ትግበራ አለ ማለት ነው። ወይም ደግሞ ራሳቸው ያዘዙት ነገር አርጉ ብለው ያሉት ነገር ሱና በሱና መጥቷል። ስለዚህ ይሄ ሐዲስ መጥቶበታል። አስፈላጊ በሆነ ጊዜ ቢጠቀሙት ይቻላል ማለት ነው። በጥቅል ግን ነጃሳ ነገር ብለን ስንወስድ በነጃሳ ነገር ተዳዊ ማድረግ ስለሚለው አሁን ስለ ግመሉ ካወራን በኋላ ያው ሻፍዕያ እና ሌሎችም መዝሀብ ዑለማዎች ይሄ ሽንት ነጃሳ ከመሆኑ ጋር ነቢዩ ዓለይሂ ሰላቱ ወሰላም የፈቀዱት ያው ተዳዊ ስለሆነና አስፈላጊ ሆኖ ስለተገኘ ነው ብለው ሲሉ፣ ሌሎች ደግሞ እንደ ማሊኪ መዝሀብ ያሉት ደግሞ ላሕሟ የሚበላ ነገር ነችና ሽንቷም ነጂስ አይደለም ብለው ወስደው ነጃሳ ስላልሆነ ነው ነቢዩ ያዘዙት ብለውም ደግሞ ይወሰዷሉ። ስለዚህ ከሽንት ጋር የሚገናኘው በዚህ መልኩ ከፈታ ነው አላ ኺላፊል መዝሀብ ማለት ነው። መዛሂብ ኺላፎች እንዳሉ ሆነው ወደ ሌሎች ነጃሳ ነገሮች ጋር ስንመጣ ግን አተዳዊ ቢነጃሳ ቃዒዳ መቼ ነው የሚቻለው ሲሉ ዑለማዎች عندما لا يوجد دواء غيرها ነጃሳ ነጂሱ ልዐይን የሆነ ከዚያ ሌላ መድኃኒት ካልተገኘ እሱ ብቸኛ መድኃኒት ሆኖ ከተገኘ፣ ሁለተኛ ደግሞ يستعمل بقدر الحاجة لا أزيد፣ በሓጃው ልክ ብቻ ነው የሚጠቀመው፣ ከዚያ በላይ መጨመር አይቻልም ብለው ይወስኑታል። በቃ እንደዚህ ጥቅም የሚሰጥ ከሆነማ በቃ ቀን ከሌትም እሱን እየጠጣው ልኑር ብለው ሰው ከተሻለውም በኋላ ዝም ብሎ እንደ ቀለብነት አይጠቀመውም። እንደዚህ እንደዚህ የሚሉ ነገሮች ሸርጦችን ያስቀምጣሉ ዑለማዎቹ። ያው በዚሁ ተገድበን ለሓጃ ከሆነ መሰረታዊ ነገር ካጋጠመ መጠቀሙ ችግር የለውም ማለት ነው።
ተመልካቾቻችን የተከታተላችሁ የምትገኙ ጠይቁ ፕሮግራማችንን ነው። እናንተ ጥያቄ ያስተናገድን እንገኛለን። አሁን የእረፍት ሰዓታችን ላይ ደርሰናል። ካፍታ ቆይታ በኋላ ተመልሰን እንገናኛለን ኢንሻአላህ። አርቃችሁ አትሂዱ፣ ጠብቁ፣ እንመልሳለን። ተመልሰናል ተመልካቾቻችን፣ የምትከታተሉ ጠይቁ ፕሮግራማችንን ነው። አሁንም በድጋሚ አብራችሁን ቆዩ ኢንሻአላህ። በተከታይ የተላከልን ጥያቄ ምንድን ነው የሚለው? ኑሪት ሐሰን ነች የላከችልን። ምን ትላለች? የአላህና የነቢይ ሙሐባ አለኝ፣ ግን ሰላት ላይ ደካማ ነኝ፣ ይሄ እንዴት ይታያል? ትላለች።
የአላህና የነቢዩ መሐባ ያለው إن المحب لمن يحب مطيع ይላሉ። ያኒ ወዳጅ ለሚወደው ታዛዥ ነው። ወዳጅ የወዳጁን የሚወደውን ፍላጎት ወይም ደግሞ ዝንባሌ ይመርጣል፣ ያስቀድማል። መውደድን ማሳያ ሁለት ሰዎች አንድ የሚወደውና ሌላ የማይወደው ሰው ያኛው የሚወደው እንዲህ አድርግ ቢለው እና የማይወደው እንዲህ አታርግ ቢለው የሚወደውን ሰው ነው ትዕዛዝን የሚያስቀድመው። ይሄ ጠቢዒ ነገር ስለሆነ ማሳያ ነውና ያ ከሆነ አንድ ሙስሊም ሰው አላህን እውነት የሚወድ ከሆነ ኻሊቂ አለዚ አንዓመ ዐለየ ቢኒዓሚን ከሲራ፣ እኔ ቆጥሬ ማልዘልቀው ውለታን የዋለልኝ ጌታ፣ እኛ ስለሌላው ነገር ትተን ከዚች ከጣታችን ጫፍ ኡንሙላ አንዷን እንደ ምሳሌነት ወስደን እዚህ ውስጥ ስንት ነገር አለ፣ ምን ያህል ነገር አላህ እያደረገልኝ ነው። እኔ ከላይ የምሰራበትን ስራ እንጂ ማስበው ውስጥ እየተሰራው ያለው ነገር ግን ስንት ነገር አለ። የጥፍሬን ኒዕማ ባስበው፣ የጣቶቼ ጫፍ በዚህ መልኩ መሆናቸውን ኒዕማ ሳስበው፣ የቆዳ መልበሳቸውን ሳስበው፣ ቆዳ ሲነሳ ውስጥ ያለው ስጋ ምን ያህል እንደሚለበለብ እናውቃለን። የሆነ ነገር ቢነካው ምን ያህል እንደሚያም እናውቃለን። የተላጠ ጊዜ ይህንን እንደዚህ ቆዳ ሸፍኖ ይህንን አጥንት ወይም ደግሞ ከስጋ የተለየ አይደለ ወደ አጥንትነት የሚመስል ከዚያም የተለየ ጥፍር የሚባልን ነገር አላህ አድርጎ ቆዳዬን ቻይ አድርጎ የሚቋቋም አድርጎ እንዲህ አድርጎ የሰጠኝ ኒዕማ የአንድ ኡንሙላ ነች። እንግዲህ የምናወራው አሁን የአንድ የጣትን ጫፍ ኒዕማ ነው። እንዲህ ውለታ ያውልኝ ጌታ ይህንን እሱ የሰጠኝን አካል ለሱ ልሰግድለት መጠቀም እንደው ለአላህ ይበዛበታል። እንደው አይ በቃ ሌላን ነገርስ አረጋለሁ ይህንንስ አላረገውም በዛ ምንለው ነገር ነው ወይ ብለን ስናስበው እኛ ከአካላችን አንዷንም ነገር ላይ መዋጮ ያላደረግን ሰዎች አይደል? አንዲትም ነገር ያላዋጣን እሱ አሳምሮ ሰርቶን ይሄው እሱ የሰጠን ኒዕማ እሱ ውድ አድርጎ ነገር ግን ለእኛ በነፃ የሰጠን አየር እየተነፈሰን ለህይወታችን ወሳኝ ነገር አድርጎት በቀላሉ የምናገኘውን ውሃን አላህ ሰጥቶን፣ ምግብን አላህ ሰጥቶን፣ ፀሐይን እያስወጣ ቀንና ሌት እያፈራረቀ ሲደክመን ማረፊያ፣ ከዚያ ደግሞ ሲነጋ ደግሞ የምንከስብበት የምንንቀሳቀስበትን አቅም የሰጠን ጌታ እንዲህ እያደረገ ቀን ሌት እያፈራረቀ የሚንከባከበንን ጌታ ለሱ መስገድ እንደው ለአላህ በዝቶበት ነው። እሱ ጌታችን እኮ ከሰላታችን አይጠቀምም፣ ዞሮ የራሳችን ጥቅም ነው። ግን ትእዛዙን ማክበር እንደው እኛ ይሳነናል ወይ ብለን ከጠየቅን ወላሂ እውነተኛ መሐባ ካለ ይሄ ነገር አይሳንም። የነቢዩ ዓለይሂ ሰላቱ ወሰላም እውነተኛ መሐባ ያለው ሰው ራሱን መፈተሽ ስላለበት ነው።
እውነተኛ መሐባ ያለው ሰው የሚወዱትን ሰው ለመከተል ቀላል ነው። የሚወዱትን ሰው የሚያደርገውን ነገር ለማድረግ ቀላል ብቻ ሳይሆን ነው ጠቢዒ፣ ልክ ተፈጥሯዊ እንደማለት ነው። በጣም ቀላል የሆነ ገር የሆነ ነገር ነው። ብዙ ሸክም የሌለው፣ ብዙ ድካም የሌለው ነገር ነውና ሰው እወዳለሁ ብሎ ጣዓ ላይ የሚሳነፍ ከሆነ፣ የሚዘናጋ ከሆነ ራሱን ይፈትሽ። ያው ይህ ማለት ሁል ጊዜ ወዳጅ ወዳጅን ሙሉ ለሙሉ ይከተላል ማለት አይደለም። የአቅም ግድብነት አለ፣ የአቅም ውስንነት አለ። ነገር ግን ፈርድ የሆኑ ነገሮች ላይ ግን፣ መሰረታዊ የሆኑ ግዴታዎች፣ የኢስላም ዋና ዋና ማዕዘናት የሚባሉ ጉዳዮች ላይ ግን በፍጹም መሳነፍ አያስፈልግም። እኔ መሳነፉ ፍቅር ላይ ያለ ኸለል ነው ብዬ ነው የማስበው። መሐባ ላይ ያለ ኸለል ነው። እውነተኛ መሐባ ሲሆን፣ ያኔ መሐባ አይነት አለው እኮ፣ አይነት አለው። እውነተኛ መሐባ ሲሆን እኛ አላህን የምንወድበት መሐባ መሐበት ተዕዚም ነው። ተዕዚም የምናደርገውን ጌታችንን አላህን ካልታዘዝነው በምንድን ነው ተዕዚሙን የምንገልጽለት፣ የምናሳየው? ነቢዩን ዓለይሂ ሰላቱ ወሰላም እንደው እንደ መይል ነፍሳኒ፣ እንደ ነፍስ ዝንባሌ የሚሆን የተዕዚም ጨምሮ የርህራሄም መሐባ ይሁን፣ ልክ እንደ አባትም እንደማየትም ይሁን፣ ባለውለታዬ በሚልም መውደድም ይሁን፣ ያን ሁላ ካሰብነው ታዲያ እሳቸው አክመሉ ኸልቂላህ፣ አጅመሉ ኸልቂላህ፣ አፍደሉ ኸልቂላህ የሆኑት ነቢይ ዓለይሂ ሰላቱ ወሰላም ትኩረት ይሰጡት የነበረውን፣ የትኩረት አቅጣጫቸው የሆነውን ነገር ችላ ብለን እውነት መሐባችን እንዲገለጻል ወይ በዚህ ሲባል ውሸት ነው። ያኔ እውነተኛ መሐባ ካለ ወደዚህ ነገር ይስባልና መዘናጋቱ እንከን እንዳለ ማሳያ ነው። ስለዚህ መሐባውን አጥብቆ መከተሉንም የዚህ ነጸብራቅ አድርጎ መሄድ ነው።
ስለዚህ ለኑሪት ምንላት መሐባሽን ፈትሺ ነው ምንላት።
ያኒ መሐባሽን ፈትሺ። ሁለተኛ መሐባ እኮ ያኒ አይነተ ብዙ ስለሆነ አይጠፋም እኮ። ስለ ነቢዩ ሲነገር ማልቀስ ሊሆን ይችላል፣ እሳቸውን ማሰብ ሊሆን ይችላል። ሁልጊዜ አንዳንድ ሰው ሰውን ለርህራሄው የሚወደው አለ። በጣም አዛኝ ሰው ይወደዳል። ሲያዩት ሁሌ ትህትና ያለው ሰው ይወደዳል። በጣም በጥሩ ቃል የሚያናግር ሰው ይወደዳል። ነቢዩን ዓለይሂ ሰላቱ ወሰላም ለቁንጽል ባህሪያቸው አይደለም የምንወዳቸው፣ ለሙሉነታቸው። ሙሉነታቸው ደግሞ ከዚህም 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 አኳያ ነውና ያንን ሙሉ የነቢዩን ዓለይሂ ሰላቱ ወሰላም ጀዋኒቦች ያየ፣ ሙሉን ፓርታቸውን፣ በዒባዳ ላይ የነበራቸውን ተቅዋቸውን፣ ኹሉቃቸውን፣ ይህን ሁሉ ደግሞ የሚያደርጉት ለአላህ ብለው እንደነበረ ያወቅን ጊዜ ውዴታችን እውነተኛ መሐባ ይሆናል። ያ የሆነ ጊዜ ለመከተል በጣም ቀላል ይሆናል። ያው ሰው ልጅ ውለታ የሚውልለትን ሰው፣ የሚያዝንለትን ሰው፣ የሚራራለትን ሰው ይወደዋል እኮ። የመይል ነፍሳኔ ብቻ ይሆናል እና ዝም ብሎ ከነፍስ ዝንባሌ ባሻገር በላቀ መልኩ እኚህ ነቢይ አላህ ዘንድ የተወደዱት በዚህ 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 ነገራቸው ነው። ይህንን ለአላህ ብለው ያደረጉ ስለነበረ ነው። የእሳቸው መሐባ እኮ ወደ አላህ ውዴታ እኮ የሚያሸጋግር ነው እኮ አይደል? ስለዚህ ጌታችን አላህን ልንታዘዘው የሚገባ ነው። ነቢዩ እንደዛ ተልቀው፣ እንደዚያ ተከብረው፣ እንደዛ ደረጃ ተሰጥቷቸው ውዴታቸውን የሚገልጹት የነበረው በዚህ መልኩ ነው። እኔም ውዴታ መግለጽ ያለብኝ በዚህ ነው ወደሚል ይወስዳል።
ስለዚህ more ከሚያስከፋቸውን ነገሮችን ማሰብ ይጠቅማል ማለት ነው። ከዚህ አንጻር በዚህ ጉዳይ ይከፋቸዋል፣ እነዚህ እነዚህ ይከፋቸዋል የሚሉትን ማሰብ መቆጠብን ያመጣል ማለት ነው።
ትክክል። እንደዛ ነው። በአላህ ውዴታ ላይም እንደዛ ነው። አላህን ውለታውን፣ ኒዕማው፣ ምኑ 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 ከማሰባችን ጋር እኔ ሶላት ባልሰግድ አላህ ይቆጣብኛል ወይም ይቀጣኛል፣ የአላህ ሪዳ አላገኝ የሚለው ነገር ሲያስብ እስኪ ማናችንን እኔ ልውደደው እንጂ እሱ ይጥላኝ የሚል ማንም የለም አይደል? እኔ ልውደደው እንጂ እሱ ይጥላኝ የሚል የለም። ማንም ሰው ውዴታ ከሰው ጋር በተያያዘ ስናደርገው ውዴታ ስንወድ ሙተባደል እንዲሆን እንፈልጋለን። በዛም በኩል ደግሞ የምንፈልገው ነገር አለ። ያው ያንን ሂሳብ አድርገን ላንገባ እንችላለን። ጠቢዒ ነገር ሆኖ ስለምንገባበት ግን እኛ የአላህን ውዴታ አላህን እንዲቆጣብን ወይም ቅጣት እንዲያመጣብን፣ የአላህ ቁጣ እንደ ሰው አይደለምና በላ እንዲያመጣብን፣ ሙሲባ እንዲያመጣብን፣ ቅጣት እንዲያመጣብን ምክንያት የሚሆንን ነገር መስራት ውዴታን አይገልጽም።
ስለዚህ ከዚያ መራቅ ነው ውዴታ የሚገልጸው።
መርሐባ። ወደ ተከታዩ ጥያቄ ስናልፍ፣ በነገራችን ላይ ኖሪት ከኢሉ ባቡር ነው ጥያቄዋን የላከችልን። እናመሰግናለን። ወደ ተከታዩ ጥያቄ ስናልፍ ሳሌሕ አሕመድ ከደቡብ የላክልን ጥያቄ እናገኘዋለን። ከቁርአን በፊት የነበሩ ኪታቦች አሁን የት ነው የሚገኙት ይላል።
ከቁርአን በፊት የነበሩ ኪታቦች ያው ሙሐረፎች ሆነዋል። ብዙዎቹ ልክ እንደ ኢንጂል፣ እንደ ተውራት፣ ሌሎቹም ያኔ ይሄ አለ ሙሉ ነስኽ ምንድነው ስሙ ስርዝ ድልዝ ሳይገባበት ሳይበረዝ በአሁን ሰዓት original ቅጂ original ኡ ራሱ በአሁን ሰዓት አለ ማለት የምንቸገርበት ጊዜ ላይ ነው ያለነው። እና እንኳን በእኛ ዘመን በነቢዩ ዘመን እንኳን ዓለይሂ ሰላቱ ወሰላም አይሁዶች ተውራትን ሐርፈው ነበረ። ነሳራዎች ኢንጂልን ሐርፈውት ነበረ፣ በርዘውት ማለት ነው።
በርዘውት
እና ከጊዜ በኋላ ደግሞ በጣም መበረዙ እየበዛ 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 እየመጣ አንዳንድ ጊዜ ቀድ ላ ተጅዱ አየተን ቢካሚሊሃ ሰሒሐተን፣ አንዲት ትክክለኛ ሙሉ አንቀጽ ማግኘት እስከሚቸገር ድረስ ወደ መድረሱ ነው። እና ያ ስለሆነ የት ሄዱ የሚለው ተጠብቀው ቢቆዩ ኖሮ እንኳን፣ ሳይበረዙ ቢቆዩ ኖሮ እንኳን ያው ዑለማዎችም ኢህቲማም ያደርጉባቸዋል፣ ቢያንስ ያስቀምጧቸዋል፣ አለል አቀል ማለት ነው። ምንም እንኳን የሚሰራባቸው ህጎች ባይሆኑ፣ የሚሰራው በቁርአን ህግ ቢሆንም እንኳን ይቀመጥ ነበር። ግን ዑለማዎቹ እጅ ላይ እንኳን ምንም አይነት ስርዝ ድልዝ ያልገባበት ምንም ያልተበረዘ ኑስኻ ገብቷል ተብሎ አይታሰብም። እነዚያ ኪታብ የሚቀሩ የነበሩ ከሰሓቦች ውስጥ አልኩቱብ አልቀዲማን ቀርቷል የሚባሉትም ራሳቸው ያኔ የነበሩ ብዙም ያልተበረዙ የተወሰኑ ሱሑፎች የተወሰኑ ገጾች ምንላቸውን ያገኙ ቢሆኑም ግን ተሕሪፍ የገባባቸውም ደግሞ አሉ። ስለዚህ ብዙ ጊዜ እንሰማለን ቀረአቱ 70 ኩቱበን እንደዚህ እንደዚህ ሚነል ኩቱብ አልቀዲማ እንዲህ እንዲህ የሚባሉ ነገሮች ስንሰማ ያው ይህንን ይዘን በቃ ምንም አይነት ተሕሪፍ አልገባበትም ነበር እስከዛ ጊዜ ዘመን አይባልም። ተሕሪፍማ አድርገው ብዙ ነገሮችን ያምታቱበት እንደነበረ ግን አንዳንድ ያልተበረዙ ኑስኻዎች ተገኝተው እነሱንም ቢሆን የተወሰኑትን አጣብቀው ገጽና ገጹን ውስጡ ያሉ ነገር ይፋ እንዳይሆን ስለ ነቢዩ ዓለይሂ ሰላቱ ወሰላም የሚገልጹ ቦታዎች ይፋ እንዳይሆኑ ሸፍነው አጣብቀው አልፈውት ይህ እንዳትቀሩት ብለው ማለት ነው። ሱብሓነላህ። እንዲሁም ደግሞ በማጭበርበሪያ መልኩ ተሕሪፍ ሲያደርጉ ለምሳሌ አየቱ ረጅም ነቢዩ ዓለይሂ ሰላቱ ወሰላም በወሕይ አውቀዋል ለሰይዱና ሙሳ ዓለይሂ ሰላም አየቱ ረጅም እንደወረደላቸው፣ ያኒ ዝሙት የሰራ ሰው ተወግሮ እንደሚገደል ማለት ነው። መወገር የሚባለው ነገር ነበር፣ ያኔ ሁክሙ ላይ ነበር። እና ሙሐሰን የሆነ ሰው ከዛ በፊት አግብቶ በሐላል ግንኙነት ያደረገ ሰው ወደ ዝሙት ከመጣ ቅጣቱ እንደዛ ነው የሚሆነው። ያ ነገር በሙሳ ዓለይሂ ሰላም ላይ የወረደ ሁክም ስለነበረ በሚገርም መልኩ አይሁዶቹ እንዲህ አይነት ነገር የለም ብለው የዋሹ ጊዜ እስኪ ኪታቡን አንጡና ቅሩ ብለው ነቢዩ ዓለይሂ ሰላቱ ወሰላም አዘው ነቢዩ ላ የቅረኡ መክቱበን የተጻፈን የሚያነቡ አልነበሩም። ነቢዩ ልኡሚይ ነበሩ ዓለይሂ ሰላቱ ወሰላም። እና ገልጾ እያነበበ እጁን ጣቶቹን አያቱ ረጅም ያለበት ቦታ ላይ አድርጎ ከላይ ያለውና ከፊት ያለውን ቀርቶ ያንን ዘለለው። ሶሐቢዩ አብዱላህ ብን ሰላም ናቸው ይባላል። ሌሎችም ደግሞ ሌላም ይጠቅሳሉ። ارفع يدك እጅህን አንሳ ከዚህ ላይ እና واقرأ ما تحت يدك። ነቢዩ ዓለይሂ ሰላቱ ወሰላም ደግሞ እኔ በወሕይ እስከተነገራቸው ድረስ ምንም ሸክ የለም፣ ጉዳዩ የግምት ጉዳይ ስላልሆነ አላህ አሳውቆኛል አለ። እጁን ያነሳ ጊዜ ከስሩ ያለውን ሲያነቡት አየቱ ረጅም ነው እዛ ላይ ያለው። እና እነዚህ ነገሮች ያኔም ያልተበረዙ የተውራት ኑስኻዎች እንደነበሩ ያሳያል። ኢንጂልን ግን በርዘውት እንደነበር ያኔ ሙሉውን ወይም ደግሞ ወንጌል የሚባለውን ነገር ለዚያ ነው ከጊዜ በኋላ የመጡ በአሁን ሰዓት ምናልባት እንደ ኢንጂል የሚሉት ወይም ደግሞ ያው ኢንጂል ሙሐረፍ ማለት ነው። ሙሐረፍ የሆነው ኢንጂል እስከ 200 አይነት ቅጂዎች፣ ብዛት አይደለም የምንለው አሁን አይነት አይነት አለ ሲባል እንሰማለንና የተለያዩ ሀገር በተለያየ ቦታ በተለያየ ይዘት ያኔ እዛ ጋር ያለው የሆነ ነገር ተቀንሶበት ሌላ ቦታ እናገኘዋለን። ሌላ ቦታ ያለው የሆነ ነገር ተጨምሮበት ሌላ ቦታ እናገኘዋለን። እንዲህ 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 እያሉ ከዚያ ባሻገር ደግሞ ወደ ተለያዩ ቋንቋዎች በመተርጎም ሂደት ላይ ከጥንቃቄ ጉድለት ሊሆን ይችላል፣ ሆን ተብሎ ሊሆን ይችላል፣ መልእክትን ለማዛባት ሊሆን ይችላል። አንዳንዴ ከአገሩ ነባራዊ ሁኔታ ጋር ለማስኬድም ሊሆን ይችላል። እየቀያየሩና ወደ ራሳቸው ያው ሁሉም የራሱን እንትን ስለሚፈልግ የራሱን ከፍታና እኔ ነኝ ክርስትና ላይ የበላይ ነኝ የሚለውን ነገርም ስለሚፈልግበት ወደዚህም ሲመጣ እዚህ ሀገር ይሁን ይሁን አጠጋግተው ወደ ራሳቸው ማስጠጋት የሚፈልጉት ነገር አለ። ሌላ ቦታ ሲኬድ ወደዛ የሚያስጠጉት ነገር አለ። መጫወቻ ነው ያደረጉት። ሱብሓነላህ። እና አላ ኩሊ ሐል እዚህ ቦታ አሉ ብለን የምንጠቁመው አይኖርም ማለት ነው።
ምናልባት ጥያቄያችን በአሁኑ ሰዓት ያሉ ወንጌል ተብለው የሚታወቁ ወይም ኦሪት ተብለው የሚታወቁ በሰዎች እጅ ሃይማኖትን እናራምዳለን ብለው በሚያስቡ ሰዎች እጅ ወይም በእምነት ቦታዎቻቸው ላይ ያለው ትክክለኛው ኢንጂል እና ትክክለኛው ተውራት አይደለም ለማለት ነው። አይደለም?
እንደዛ ነው ጥያቄው። የት እናገኘዋለን? ምናልባት ይሄ እጅ ላይ ያለው ትክክል አይደለምና እንደው ንጹህ ሆኖ የተቀመጠ ካለ ሰው እኮ ያስባል አንዳንዴ ለማነጻጸር ያኛውን አምጥቼ ከዚህ ጋር እያስተያየው ይሄው እናንተ ትክክል አይደላችሁ ብዬ ለማሳየትም ቢሆን እንደው ይገኛል ለማለት ይሆናል። በአሁኑ ሰዓት የለም። አልሐምዱሊላህ ቁርአን ከተውራትም ከኢንጂልም በኋላ የወረደ ኸቲመቱል ኩቱብ ነው። የኪታቦች ኩቱቡ ሰማዊያ መደምደሚያ ነው። በውስጡ ስለ ኢንጂል የነገረን አለ፣ ስለ ተውራት የነገረን አለ፣ ስለ ሱሑፍ የወረዱ ኪታብ ሱሑፎችም የነገረን አለ። ሱሑፍ ኢብራሂም ወሙሳ እነዚህ ነገሮች አሉ። በውስጡ ላይ እዚያ ላይ ከተጠቀሱት ውስጥ አላሁ ስብሓነሁ ወተዓላ ያወረዳቸውን ጥቂት አሕካሞች ነግሮናል። እንዲህ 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 ብዬ አውርጄላቸው ነበር ለአህል ኪታቦች እንዲህ በሉ ተብሎ ነበር፣ እንዲህ ታዘው ነበር፣ ይህን አርጉ ብለናቸው ነበር፣ ይህን አታርጉ ብያቸው ነበር እያለ ይነግረን አለ። በቁንጽል ካወቅነው ባሻገር ሙሉውን ግን በአሁን ሰዓት ኑስኻውን አግኝተን ዝርዝሮቹ እንዲህ ናቸው ማለት አይቻልም።
ስለዚህ ምንም አይነት የቀደምት ወይም ሰማያዊ መጽሐፎች የሚባሉት ከቁርአን ውጭ ትክክለኛ ማግኘት አይቻልም ማለት ነው። መርሐባ። ወደ ተከታዩ ጥያቄ ስናልፍ ከመቱ የተላከልን ጥያቄ ነው። ሙሐመድ እባላለሁ። ወንድ ልጅ የብር ሀብል ማድረግ ይችላል ወይ ይላል።
ሀብል የሴት ልጅ ጌጥ ነው፣ የወንድ ልጅ ሳይሆን። ስለዚህ ለወንድ ልጅ የተፈቀደለት ከመጊያጊያጫ ውስጥ ቀለበት ነው። እሱም ደግሞ የብር ቀለበት፣ የብር ቀለበት፣ የወርቅ አይቻልም። ከብር ቀለበት ሌላ የእጅ አምባር ወይም የአንገት ሀብል ወይም የጆሮ ጌጥ ወይም የእግር ኤልቦ የመሳሰሉ ነገሮች እንደዚህ ሴቶች የሚጋጌጡባቸው ነገሮች አልተፈቀደለትም። ወንድ ልጅ ሻእኑ ከሴቶች ይለያል። በአኳኋኑ በአፈጣጠሩ አላህ ከሴቶች ለይቶታል። አለባበሳችን ከሴቶች አለባበስ እንደሚለየው፣ ተፈጥሯዊ ሁኔታችን አቋማችን ከሴቶች እንደሚለየው፣ ከዚያ ባሻገር ደግሞ ሸሪዓ ላይም ለወንዶች ያልተፈቀዱ ለሴቶች የተፈቀዱ ነገሮች አሉ። በተቃራኒው ለወንዶች ተፈቅደው ለሴቶች ያልተፈቀዱ ነገሮች አሉ። ሁሉም በራሱ ጾታ ባህሪ ሲሄድ ከራሱ ጾታ ጋር ሙተናሲብ የሆነው የሚገጥመውና የሚስማማውን ሁኔታ ሲያንጸባርቅ ነው ውበቱ። ሐቂቃውም ይሄ ከተፈጥሮም ነገር ጋር የሚገጥም ስለሆነ ዛሬ ሴቶች አንዳንዴ ወንድ የሚያደርገውን ካላረግም ብለው እንዴት አስቀያሚ ሁኔታ እንደሚታይ እናስተውላለን። በቃ የወንድ ልጅ ቅርጽ እንደ ወንድ ልጅ ቅርጽ ራሱ እንደ ወንድ ልጅ ካልሆንኩ እያለች የምትጣጣር እኮ አለች እኮ፣ ትሞክራለች እኮ ክብደት በማንሳት በመሳሰለው በሆነ በሆነ ደስ በማይሉ ነገሮች ማለት ነውና ሌሎችም ደግሞ እስኪ ድረስ ደርሰዋል። አላህ ይጠብቀን። ጾታ እናስቀይራለን እስከ ማለት አመልያ በዚህ ጉዳይ ኦፕሬሽኖችን ማድረግ፣ surgery ዎችን ማድረግ፣ ሌላም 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 ነገር ውስጥ ከመድረስ ደርሰዋልና ማቆሚያ የለውም። በተቃራኒው ሴቶችም እንደዛ ወንድም እንደዛው ነው። አሁን እያየነው ያለነው ነገር ማለት ነው። የሚያጅበው ይሄ ነገር ውብ ነው ብሎ ወደ አንድ ነገር ብቻ መሄድ ብቻ ሳይሆን የሚያጅብ ነው። ወንዱ ወንድነት ጥቂት ወንዶች ናቸው መቼም ሁሉም አይባልም፣ ብቻ ሸሽተው ወደ ሴትነት፣ ሴቶቹ ደግሞ እረ ከሴትነት የወንድ ሸክል ቢሆን ይሻላል እያሉ እንግዲህ ሰው ያልሆነውን ነገር መሆን ወይም ያልተሰጠውን ነገር መሆን ተገቢ አይደለም። በተፈጥሯዊ ውበቱ ተፈጥሯዊ ውበቱን ጠብቆ ይህን ተፈጥሯዊ ውበቱን ደግሞ የሚያስከብርለት ሸሪዓዊ ሁክሞችና ፍርዶች ሲመጡ እነዚያን ጠብቆ ክብሩ የሚያስጠብቅለት ነገር ነውና ያን ይዞ መጓዝ ነው ያለበት። ስለዚህ ያው ጥያቄው ስለ አንገት ሐብል ነው፣ ግን የተጨማሪ ነገሮች አብረው እንዲነሱ ከሚል ነው እያነሳው ያለሁት። በአልባሳትም በምንለብሰው ልብስ ሁኔታ ራሱ አንዳንዴ ስፌት እኮ ይወስናል አይደል? ለሴት ልጅ የሚሰራው የቀሚስ ስፌት እና ለወንድ ልጅ የሚሰራው ይለያያል። ወንድ ጀለቢያ ይለብሳል፣ ሴትም ቀሚስ ትለብሳለች። የወንድ ልጅንም ቀሚስ እንለዋለን በአረብኛ፣ ችግር የለውም። كان أحب الثياب إلى النبي صلى الله عليه وسلم القميص፣ ቀሚስ ነብዩ ጋር የተወደደ ልብስ ነበር ሲባል አሁን በሴቶች ይዘት የሚሰራ ነገር ግን አይደለም፣ ይለያል። وهكذا የዐውረት ጉዳይ ወንድ ልጅ የሚሸፍነውና ሴት ልጅ መሸፈን ያለባት ይለያያል። እንደዚህ እንደዚህ ነገሮች አላህ ለያይቶን ያንን ውበታችንን ማስጠበቂያ ግርማችንን የወንድ ልጅን ሀይባ የሚመጥን ወይም ከወንድ ልጅ ሀይባ ጋር እዚህ ዱንያ ላይ እስካለ ድረስ ይህን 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 ቢያደርግ ነው ለሱ ለክብሩና ለግርማው የሚመጥነው ይሄ ነው ብሎ አላህ የነገረንን መርሐባ ብሎ መታዘዝ አስፈላጊ ስለሆነ ከቀለበት በስተቀር ከብር ቀለበት በስተቀር ሌሎች ጌጣጌጦችን ይሄ ሴት ልጅ የምታረገውን የአንገት ሀብል ሊሆን ይችላል፣ የጆሮ ጌጥ ሊሆን ይችላል። ፀጉራቸው ላይ ያደርጋሉ እኮ አይደል? ሴቶች ግንባራቸው ላይ የሚያደርጉት አለ፣ እግራቸው ላይ የሚያደርጉት አለ። እነዚህ እነዚህ ነገሮች ሁሉ ለወንድ ልጅ ክልክል ናቸው።
መርሐባ ዶክተር፣ ከሰዓት አንጻር እዚህ እናቁም፣ ገታ እናድርገው። ጥያቄዎቻችን በርካታ ናቸው። ኢንሻአላህ በቀጣይ እናቀርባችኋለን። ለሰጣችሁን ሸሪዓዊ ምላሽ ባረከላሁ።
አሚን ፊኩም መርሐባ።
ተመልካቾቻችን እየተከታተላችሁ የነበራችሁ ጠይቁ ፕሮግራማችን ይህንን ይመስል ነበር። ከእናንተ የተላኩ ጥያቄዎችን በዚህ መልኩ ወደ እናንተ አድርሰናል። ምላሽን ወይም ሸሪዓዊ ፈትዋውን የሰጡን ዶክተር ሼክ አቡበክር ሱሌይማን ነበሩ። ደግሞ ፕሮግራሙን አዘጋጅቼ በማቅረብ ከመላ ስቱዲዮ ባለሙያዎች ጋር በጋራ በመሆን ወደ እናንተ እንዲደርስ አድርገናል። አብራችሁን ስለነበራችሁ ስለተከታተላችሁን እጅግ አድርገን እናመሰግናለን። ሌሎች የሱና ፕሮግራሞች ይቀጥላሉ። ይህ ፕሮግራም ሁሌም ጁምዓ ምሽት 3 ሰዓት እንዲሁም ደግሞ እሁድ ቀን 7 ሰዓት ወደ እናንተ የሚተላለፍ ሲሆን በተመረጡ ቀናቶች እነዚህ ሁለት ፕሮግራሞች ይደገማሉ። አብራችሁን ስለነበራችሁ በድጋሚ አመሰግንን። ሰላም አለይኩም ወረሕመቱላሂ ወበረካቱ።